ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ አንድ ልዩ ወቅታዊ መረጃ እናጋራችሁ። ዛሬ በዕለተ ረቡዕ ግንቦት 18 ቀን 2013 ዓ.ም ያዘጋጀንላችሁ ልዩ መረጃችን የቀድሞው የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ከኢትዮጵያ ጠቅላይ አቃቤ ሕግ ጋር ፈጽሞት የነበረውን ስምምነት በትላንቱ የችሎቱ ውሎ ስለማፍረሳቸው ይመለከታል። ወይዘሮ ኬሪያ ኢብራሂም በህወሓት አመራሮች ላይ ለመመስከር እንደዚሁም የህወሓት መሪዎች በትግራይ ክልል የሰሜን እዝን ለማጥቃት እንደዚሁም ኢትዮጵያ ለማተራመስ አቅደውት የነበሩትን የተለያዩ ውጥኖች፣ ሰነዶችን እንደዚሁም ሚሳይል ሳይቀር ሲተኩሱባቸው የነበሩትን ልዩ ልዩ ምስጢራዊ ስፍራዎችን ካጋለጡና በእነ አቶ ስብሐት ነጋ እንደዚሁም በሌሎች የህወሓት አመራሮች ላይ እመሰክራለሁ ብለው በቪዲዮ የተደገፈ ቃል ከገቡ በኋላ ትላንት ግን ወቅታዊውን የሀገራችንን የፖለቲካ ነፋስ በማየት በነ አቶ ስብሐት ነጋ ላይ አልመሰክርም በማለታቸው በቀድመው ወንጀላቸው ተመልሰው እንዲጠየቁና ወደ ዘብጥያ እንዲወርዱ ተወስኖባቸዋል። ውሳኔውን በተመለከተ ተከታዩን የችሎት መረጃ እናጋራችኋለን። እንድታደምጡን በአክብሮት ጋብዘናል። እንደተለመደው የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እንድታደርጉ ሸገር ታይምስንም subscribe እንድታደርጉ የዘውትር አክብሮታዊ ግብዣችን ነው። በድጋሜ አብራችሁን ቆዩ። ወይዘሮ ኬሪያ ኢብራሂም ከህወሓት አመራሮች ሁሉ ቀደም ብለው እጃቸውን በሰላም ሰጥተው ወደ አዲስ አበባ መጥተው እስር ቤት ከገቡ በኋላ ከኢትዮጵያ ጠቅላይ አቃቢ ሕግ ጋር አንድ ስምምነት ፈጽመው ነበር። ይህ ስምምነታቸውም በፈቃዳቸው በህወሓት አመራሮች ላይ ለመመስከር፣ ህወሓት ሀገር ለማጥፋት በኢትዮጵያ ሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት ለመፈጸም ሲዘጋጅባቸው የነበሩት ልዩ ልዩ ሰነዶችን እንደዚሁም ሚሳይል ሳይቀር ለመተኮስ ሲጠቀምባቸውና ለመተኮስም ያዘጋጃቸውን ልዩ ልዩ ምስጢራዊ ስፍራዎችን ለማጋለጥ በተለያዩ የ recording ማስረጃዎች የተደገፈ ቃል ኪዳን ከገቡ በኋላ ትላንት ይህንን ቃል ኪዳን አፍርሰዋል። የሀገራችንን ወቅታዊ የፖለቲካ ነፋስ በማየት ትላንት ወይዘሮ ኬሪያ ኢብራሂም በእነ አቶ ስብሐት ነጋ ላይ አልመሰክርም ብለው ቃላቸውን ሲያጥፉም የኢትዮጵያ ጠቅላይ አቃቤ ሕግም ከወይዘሮ ኬሪያ ኢብራሂም ጋር ገብቶት የነበረውን ስምምነት በማፍረስ በቀደመው ወንጀላቸው እንዲጠየቁና ወደ ዘብጥያ እንዲወርዱ ወስኖባቸዋል። ወይዘሮ ኬሪያ ተሰጥቷቸው የነበረው የምስክርነት ጥበቃ ስምምነት ተቋርጦ በተጠረጠሩበት ወንጀል እንዲጠየቁ ነው መወሰኑ የተሰማው። ለወይዘሮ ኬሪያ ኢብራሂም ክስ በቀረበባቸው የህወሓት አመራሮች ላይ ምስክር ለመሆን ከጠቅላይ አቃቤ ሕግ ጋር የገቡትን ስምምነት በማፍረሳቸው ነው በህግ አግባብ ያገኙትን የምስክርነት ጥበቃ እንዲቋረጥና በተጠረጠሩበት ወንጀል ድጋሜ ክስ እንዲመሰረትባቸው አቃቤ ሕግ የወሰነው። እንደ ሪፖርተር ዘገባ ከሆነ የጠቅላይ አቃቤ ሕግ ምንጮች ወይዘሮ ኬሪያ በቁጥጥር ስር ከዋሉ በኋላ ከጠቅላይ አቃቤ ሕግ ጋር ስምምነት አድርገው በጠቋሚዎችና ምስክሮች ጥበቃ አዋጅ ቁጥር 699/2003 መሰረት ጥበቃ እንዲደረግላቸው ተወስኖ በዚሁ አግባብ በፍርድ ቤት ውሳኔ ከእስር ተለቀው ነበር። ይህንን ተከትሎም ጠቅላይ አቃቤ ሕግ በተሰጠው ስልጣንና ተጠርጣሪዋ ምስክር ለመሆን ፈቃደኛ ሆነው በገቡት ስምምነት መሰረት ዝርዝር የምስክርነት ቃላቸውን በነጻ ፈቃዳቸው በጽሁፍና በቪዲዮ ካሜራ እየተቀረጹ ማስመዘገባቸውን በዘገባው አትተዋል። ይሁን እንጂ ምስክሯ በገቡት ስምምነት መሰረት ለምርመራ ቡድኑ በፈቃዳቸው የሰጡትን ምስክርነት ለፍርድ ቤቱ እንዲሰጡ ግንቦት 17 ቀን ማለትም ትላንት ዕለተ ማክሰኞ 2013 ዓ.ም የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት በቀረቡበት ወቅት ምስክር ለመሆን ፈቃደኛ እንዳልሆኑ ለፍርድ ቤቱ መግለጻቸውን ለማወቅ ተችሏል። በጠቋሚዎችና ምስክሮች ጥበቃ አዋጅ ቁጥርም አንቀጽ 11 መሰረት የጥበቃ ተጠቃሚ የሆነ ሰው ስምምነቱን በማክበር በፍርድ ቤት ምስክር የመሆን ግዴታን የሚጥል በመሆኑ እንደዚሁም በዚህ አዋጅ ቁጥር አንቀጽ 11 ስር ተደንግጎ እንደሚገኘው የጥበቃ ተጠቃሚ ግዴታውን ሳያከብር የቀረ እንደሆነ የጥበቃ ስምምነት ውሉ እንደሚቋረጥ የተደነገገ በመሆኑ ጠቅላይ አቃቤ ሕግ ከምስክሯ ጋር የነበረውን የምስክር ጥበቃ ስምምነት ማቋረጡን ሪፖርተር ዘግበዋል። ወይዘሮ ኬሪያ ምስክር ለመሆን ስምምነት ገብተው ዝርዝር የምስክርነት ቃላቸውን ሰጥተው የጥበቃ ተጠቃሚ ከሆኑ በኋላ ሀሳባቸውን በመቀየር ስምምነቱን ስለጣሱ የምስክርነት ጥበቃው ተቋርጧል። ተጠርጣሪዋ ምስክር የመሆን ሀሳባቸውን የተው በመሆኑም መጀመሪያ በተጠረጠሩበት ወንጀል ክስ የሚቀርብባቸው ይሆናል የተባለው። ነገር ግን ወይዘሮ ኬሪያ ኢብራሂም ለጠቅላይ አቃቤ ሕግ ሰጥተዋቸው ከነበሩ ቁልፍ መረጃዎች ወይንም ሚስጥሮች መካከል ጥቂቶቹን እንደሚከተለው እናስደምጣቸው። ወይዘሮ ኬሪያ ኢብራሂም ማለትም የቀድሞዋ የኢትዮጵያ ፌዴሬሽን ምክር ቤት አፈ ጉባኤና በድንገት የፌዴሬሽን ምክር ቤት አፈ ጉባኤነታቸውን ያለምንም የሕግ አግባብ ሳይለቁ ወይንም መሰናበቻ ደብዳቤ ሳያስገቡ በቀጥታ በድብቅ ወደ መቀሌ አምርተው የህወሓትን ቡድን ተቀላቅለው በትግራይ ክልል ጥቅምት 4 ቀን 2013 ዓ.ም የተጀመረው የህግ ማስከበር ዘመቻ በይፋ እንደተገለጸ በአጭር ሳምንታት ውስጥ ለኢትዮጵያ ሀገር መከላከያ ሰራዊት በሰላም እጃቸውን የሰጡት እኚህ በእስር ቤት የሚገኙ የህወሓት ፖለቲከኛ በህወሓት ቡድን የተደበቀ የጦር መሳሪያ ማስቀመጫና በርካታ ማስረጃ ያሉበትን ቦታ ለኢትዮጵያ ጠቅላይ አቃቤ ሕግ ወይንም ጉዳዩን በቅርበት ለሚከታተሉ የጸጥታ ኃይሎች መርተው ጠቁመው አሳይተው ነበር። ወይዘሮ ኬሪያ ኢብራሂም ህዳር 22 ቀን 2013 ዓ.ም እጃቸውን ለመንግስት በሰጡበት ጊዜ በርካታ ማስረጃዎች ያሉበትን ቦታን መርተው የጠቆሙ ሲሆን ይህን ጠቋሚ የተቀረጸ የቪዲዮ ማስረጃም በጠቅላይ አቃቤ እጅ እንደሚገኝ ነው የመረጃ ምንጮች የጠቆሙት። ወደ አዲስ አበባ ከመጡ በኋላም ለፖሊስ በሰጡት ቃል የህወሓት ቡድን በሰሜን እዝና በሌሎች ቦታዎች ስለፈጸሙት ወንጀል ማረጋገጫ የምስክርነት ቃል መስጠታቸውን የመረጃ ምንጮች ይጠቁማሉ። ወይዘሮ ኬሪያ ኢብራሂም አቶ ስብሐት ነጋን ጨምሮ በ42 ተጠርጣሪዎች ላይ ምስክርነት ለመስጠት በራሳቸው ፈቃድ ልመስክር በማለት ትላንት ማለትም ዕለተ ማክሰኞ መጋቢት 17 ቀን 2013 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት በመቅረብ ጭምር ልመስክር በማለት ያስመዘገቡ ሲሆን በትላንትናው የፍርድ ቤት ቀጠሮ ግን የገቡትን ልመስክር የሚለውን ቃል ኪዳን በማጠፍ አልፈልግም ሲሉ ነው የተደመጡት። ሆኖም ፍርድ ቤቱ ሌሎች ምስክሮችን ለማሰማት ለግንቦት 4 ቀን ተለዋጭ ቀጠሮ ለመስጠት ተገደዋል። አቃቤ ሕግ 50 የቀዳሚ ምስክሮችን ለማሰማት መዘጋጀቱን ማስታወቁ የሚታወስ ሲሆን ወይዘሮ ኬሪያ ኢብራሂም እመሰክራለሁ የሚለውን ቃላቸውን ማጠፋቸውን ተከትሎ ግን የቀደመው ክሳቸው በድጋሚ ተገልጦ በሕግ እንዲጠየቁና ወደ ዘብጥያ እንዲወርዱ መወሰኑን ከትላንቱ የችሎት ውሎ የተሰማ አስደናቂ መረጃ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች ልዩ መረጃችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሆንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እንድታደርጉ አሁንም የዘወትር አክብሮታዊ ግብዣችን ነው። በድጋሚ በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።